በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንገረም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ እንደሚታወቀው ይህ ሳምንታዊው የሰንበት ግጻዌ መርሃ ግብራችን ነው። በዚህ ዕለት በዕለተ ሰንበት ስሙ እንደሚያሳየን በዕለተ ሰንበት የሚነበቡትን በቅዳሴ ጊዜ ማለት ነው የሚነበቡትን ምንባባት፣ የሚሰበከውን ምስባክ፣ እንደዚሁም መልእክታት፣ የሐዋርያት ሥራ በዚህ ሰዓት ይቀርባሉ። በዕለቱ በቅዳሴው ሰዓት የሚነበቡትን በማስተዋል መከታተል እንድንችል በቅድሚያ ይቀርባሉ ማለት ነው። በዚህ መሰረት እንግዲህ እንደ ሌላው ዕለተ ሰንበት ሁሉ በዚህኛውም ዕለተ ሰንበት የክረምት መግቢያ ነው። ይሄ ዕለተ ሰንበት የክረምት መግቢያ በመሆኑ አንደኛው ሰንበት ተብሎ ነው የሚጀመረው። መዝሙሩም ይለያል። ምስጋናው የሚቀርበው በወቅቱ እግዚአብሔር ከሚያቀርበው መግቦት ጋር የተገናኘ ነው። በዚህ ወቅት 3 ወር የክረምት ወር ነው። የዝናም የደመና ወቅት ነው። በዚህ ወቅት እንግዲህ ነገረ ምጽአትም ይታሰባል። ከዛ ለየት ባለ መልኩ ነገረ ምጽአቱ እንደተጠበቀ ሆኖ ደግሞ አሁን በዚህኛው ዕለተ ሰንበት የመጀመሪያው ሰንበት እንደመሆኑ ምሳሌ ዘር፣ ደመና፣ ዝናም ሶስቱ ልዩ ትኩረት ተሰጥቷቸው እግዚአብሔር ይመሰገንባቸዋል። ምሳሌ ዘር እና ደመና እና ዝናም ሶስቱ ነገሮች ያው የእግዚአብሔር መግቦች ናቸው። ደመናም ዘርም ዝናብም ዝናሙም ሁሉም እግዚአብሔር የሚመሰገንባቸው የእግዚአብሔር መግቦት በመሆናቸው እና በዚህ መሰረት እንግዲህ ምስባኩም መልእክታቱም መዝሙሩ የሌሊቱ ቅዱስ ያሬድ የሚያቀርበው መዝሙርም በዚህ ዙሪያ የሚቀርቡ ይሆናሉ። ስለዚህ እንደተለመደው ከመልእክታቱ እንነሳለን። መልእክቱ የመጀመሪያ የሚነበብልን ከ14ቱ የቅዱስ ጳውሎስ መልእክታት ውስጥ አንዱ ነው የሚሆነው። በዚህኛው ዕለት የሚነበብልን አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ጀምሮ ያለው ክፍል ነው እስከ 51። በዚህ ክፍል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ስለ ትንሣኤ ሙታን የዘርን ምሳሌ ማሳያ አድርጎ ስለ ትንሣኤ ሙታን ያስተማረበት ክፍል ይነበባል። ኦ አብድ አንተ ዘትዘርእ ለእመ ኢሞተ ኢየሐዩ ብሎ ይነሳል። አንተ ሰነፍ የቆሮንቶስ ገበሬ፣ ሙታን በምን መልክ ይነሳሉ? እንዴት ይነሳሉ? ከፈረሱ ከበሰበሱ በኋላ አፈር ትቢያ ከሆኑ በኋላ እንዴት ነው የሚነሱት እያልክ ትከራከራለህ። አንተ የምትዘራው ዘር ካልፈረሰ ካልበሰበሰ ወደ ታች ስር ወደ ላይ ቅጠል አያበቅልም። ደግሞም የምትዘራው አንተ ግንዱን ወይም ደግሞ አገዳውን አይደለም። አንተ የምትዘራው ቅንጣቱን ነው። እግዚአብሔር ደግሞ እንደወደደ ለእያንዳንዱ ዘር አገዳ ይሰጠዋል። እያንዳንዱ ዘር አገዳው ይለያያል። የማሽላ አገዳ ሌላ ነው። የስንዴ አገዳ ሌላ ነው። የባቄላ የበቆሎ አገዳ ሌላ ነው። ቅጠሉም እንደዚሁ ይለያያል። አበባውም ይለያያል። አንተ እነዚህን አትዘራ፣ የምትዘራው ቅንጣቱን ነው፣ ዘሩን ነው። እና ያ ከፈረሰ ከበሰበሰ በኋላ ሕያው ይሆናል ማለት ይበቅላል። ይበቅላል። ቅጠል ወደ ላይ ስር ወደ ታች በመስደድ ወደ ላይም ወደ ታችም በማደግ በዝቶ አፍርቶ ይታያል ማለት ነው። እና ያ አንተ የምትዘራው ይህን ያህል ፈርሶ በስብሶ መብቀል ከቻለ እግዚአብሔር የዘራው የእግዚአብሔር ዘር የሆነው ሰው እንዴት አይነሳም ብለህ ትላለህ እያለ ያስተማረበትን ክፍል የትንሣኤ ሙታንን ትምህርት በዚህ አጋጣሚ ቤተ ክርስቲያናችን ታስተምርበታለች ማለት ነው። እና በዚህ መሰረት ቅዱስ ጳውሎስ የዘርን ምሳሌ አመስጥሮ ከትንሣኤ ሙታን ጋር አገናዝቦ ያቀርበዋል። ምስጢሩን በስፋት በሌሎቹ አባቶች፣ በዕለቱ አባቶች፣ በሁሉም አጥቢያ በሚያስተምሩ የወንጌል መምህራን እንማረዋለን። ይህን ያህል የቅዱስ ጳውሎስን መልእክት ከተመለከትን የቅዱስ ያዕቆብ ተመሳሳይ ታሪክ ደግሞ በልዩ ምስጢር የሚቀርብ መልእክት በዚህ ዕለት አብሮ ይነበባል። የያዕቆብ መልእክት ምዕራፍ 5 ከቁጥር 16 እስከ ፍጻሜ ያለው ክፍል ነው የሚነበበው። በዚህ ክፍል ስለ ዝናም ነው። ፊተኛው ስለ ዘር ነው። አሁን ደግሞ ስለ ዝናም የሚያወሳ ምንባብ ይነበባል ማለት ነው። ቅዱስ ያዕቆብ ስለ ዝናም ሲገልጽ መጀመሪያ እያንዳንዱ ስለ ሌላው እንዲጸልይ ምክሩን ይለግሳል። እያንዳንዱ ስለ ሌላው ትፈወሱ ዘንድ ነው የሚለን እና ለራሳችን መፈወስ ከኛው ጸሎት በላይ የሌላው ጸሎት እኛን ይጠቅመናል። ከኛ ጸሎት ከራሱ ጸሎት ደግሞ ለሌላው የኛ ጸሎት ይጠቅመዋል። የአንዱ ጸሎት ለሌላው መድኃኒት ይሆናል። መተሳሰብ፣ ፍቅር የእግዚአብሔር ባህሪ መገለጫ ስለሆነ ፍቅር ባህሪው የሆነ እግዚአብሔር እኛ እንድንተሳሰብ በፍቅር እንድንተሳሰር ይህንን ስርዓት ሰርቷል እና ስለዚህ ጸልዩ ይልና የጻድቅ ሰው ጸሎት ይልና በመሃላችን አንድ ጻድቅ እንደሚኖር ለማስገንዘብ በሚጸልዩ በዚህ መልክ በመተሳሰብ በሚጸልዩ ክርስቲያኖች መካከል ጻድቅ ሰው ሊኖር እንደሚችል እንዳንረሳ በሱ መጠቀም እንችላለን። በሱ ለመጠቀም እኛም ለሌላው እንጸልያለን። ለጴጥሮስ ምእመናን በቤተ ክርስቲያን ይጸልዩለት ነበር እሱ በእስር ቤት እያለ፣ እርሱም ደግሞ ለምእመናን ይጸልይ ነበረ። በምእመናኑ ጸሎት ጴጥሮስን ከእስር ቤት አወጣ። በጴጥሮስ ጸሎት ምእመናኑን በተጋድሎ አጸና። እግዚአብሔር ልማዱ እንደዚህ ነውና እና ስለዚህ በመካከል ጻድቅ ሰው ይኖራል። ስለዚህ የጻድቅ ሰው ጸሎት ደግሞ ምን ያህል አቅም እንዳለው ታውቃላችሁ። ኤልያስ ዘከማነ ሰብእ ውእቱ ወዘከመ ነሐምም ይሐምም ወጸሎተ ጸለየ ከመ ኢይዝንም ዝናም ወኢዘንመ 3 ዓመተ ወ6 አውርሃ። ኤልያስ እንደምታውቁት እንደኛ ሰው ነው። ጸሎት ጸለየ። ምን ብሎ? ዝናም እንዳይዘንም ብሎ ጸሎት ጸለየ። ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ኢይዝንም ዝናም በእላ መዋዕል ዘእንበለ በቃለ አፉየ፣ በፊቱ የቆምኩለት ሕያው እግዚአብሔር በእነዚህ 3 ዓመት ከ6 ወር ዝናም እንዳይዘንም እኔ ይዝነም ብዬ እስከምናገር ድረስ እንዳይዘንም ብሎ ወደ እግዚአብሔር አመለከተ። በዚህ ምክንያት በሱ ጸሎት ምክንያት ሰማይ ዘር ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ሁለቱም ተከለከሉ። ሰማይም ከማዝነም ተከለከለ፣ ምድርም ከማብቀል ተከለከለች። እንደው ከውቅያኖስ ጠልፌ እጠቀማለሁ ቢል እንኳ ራሱ እንዳይጠቀም ማለት ነው። በጣም ከባድ ነገር ነው። የጸሎቱን ኃይል ያሳየናል። እንደገና ደግሞ እንደገና ጸለየ፣ እንደገና ጸለየና ወዘንመ፣ ዝናም ደግሞ ዘነመ። በአንድ ቀን በዘነመው ዝናም የነበረው ዘር በሙሉ በአንድ ቀን ለእሸት ደርሶ ለምግብ ደርሶ ሰዎች የተራቡ ሰዎች እንዲመገቡት እንደደረሰ የኦሪቱ መተርጉማን ሊቃውንት አመስጥረው ይነግሩናል። ይህንን እግዚአብሔር አያደርግም ብለን አናስብም። በአንድ ቀን ማድረስ በሶስት በአራት ወር ማድረስ የእሱ ስራ ነውና እንዲህ አድርጎ ይህን ያህል ኃይል የተገለጸበት ጸሎት በኤልያስ እግዚአብሔር አሳይቷል። ዝናም እስከ መንሳት ዝናም እስከ መስጠት ድረስ የሚደርስ ይሄ እግዚአብሔር ስራ ነው። በእግዚአብሔር ስራ ውስጥ እንግዲህ ሰው በጸሎቱ እንዲህ ባለ ተሳትፎ ኃይለ እግዚአብሔርን መግለጽ ችሏል። ስለዚህ እያንዳንዳችሁ አንዱ ለሌላው ይጸልይ፣ በመካከላችሁ ባሉ ጻድቃን ጸሎት መጠቀም እንድትችሉ የሚል መልእክት ነው ቅዱስ ያዕቆብ ያስተላለፈው። ቤተክርስቲያናችን በዚህ ዕለት ይህንን እንዲነበብ ሊቃውንቷ አዘጋጅተው ሰርተው አቆይተውናል። የአባቶቻችን በረከት አይለየን። የሐዋርያት ሥራ በተመሳሳይ ማለት ነው በሶስተኛው ደረጃ የሚነበብልን የሐዋርያት ሥራ ምዕራፍ 27 ከቁጥር 11 እስከ 21 ያለው ክፍል ነው። በዚህ ክፍል የሚታየው የነፋስ አገልግሎት ነው። ነፋስ እንግዲህ በዝናምም ጊዜ ደመናንም በመጫን ደመናው ዝናሙን ዝናሙ ማነው ደመናው ዝናሙን በመያዝ ነፋሱ ደግሞ ደመናውን በመሸከም በዚህ አይነት ሁኔታ እየተጓጓዙ በተለያየ ቦታ ዝናም እንዲዘንም ይደረጋል እና በዚሁ አጋጣሚ ደግሞ ዝናም ብቻ ሳይሆን እግዚአብሔር የሚመሰገንበት ነፋስም አለ። በዚህ ክፍል ግን የቅዱስ ጳውሎስ ጉዞ ላይ የነበረው ችግር መከራ ነፋሱ በባህር ላይ ተነስቶ ሲያንገላታቸው መሰንበቱንና 14 ቀናት ሙሉ ፀሐይን ሳያዩ ጨረቃን፣ ደመናን ማነው ከዋክብትን ሳይመለከቱ መሰንበታቸውን የሚገልጸው ክፍል በዛ ተገልጿል። ክረምት ላይ ብዙ ጊዜ ፀሐይ ማትታይበት ይበዛል። ጨረቃም ከዋክብት የማይታዩበት በደመና የሚሸፈኑበት ሰዓት ይመጣል እና በዚህ ውስጥ ያለውንም እግዚአብሔር የሚከብርበት የሚመሰገንበት ብዙ ምስጢር እንድንረዳ በመጠኑ ይገለጻል ማለት ነው። ከዛ በመቀጠል እንግዲህ በአራተኛ ደረጃ ምስባኩ ይሰበክልናል። በዜማ ነው የሚቀርበው። ሶስት ስንኝ ነው። ከቅዱስ ዳዊት መዝሙር ነው ምስባኩ የሚቀርበው። ዘይገለብቦ ለሰማይ በደመና መዝሙር 136 ቁጥር 8 ላይ ያለ የዳዊት መዝሙር ነው። ዲያቆኑ ይህንን በዜማ ያሰማናል። እኛም በዜማ እየተከተልን እግዚአብሔር እናመሰግንበታለን። ከዲያቆኑ ዜማ በኋላ ተመልሰን እናየዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራኩ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራኩ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እንግዲህ ዲያቆኑ ዘይገለብቦ ለሰማይ በደመና የሚለውን ዜማ ሲያሰማን ቆይቷል። ሰማይን በደመና የሚሸፍነው እርሱ ነው። ወያስተዴሉ ክረምተ ለምድር፣ ለምድርም ክረምትን የሚያዘጋጀው እርሱ ነው። ማለት ለምድር ዝናምን የሚያዘንበው፣ ክረምት ያው የዝናም ወቅት ነው። ክረምትን የሚያዘጋጅ ሲባል በክረምት ወቅት የሚሰጠውን መግቦት፣ የዝናብ መግቦት የሚያከናውነው እርሱ ነው። ዘያበቁል ሳይረ ለእንስሳ፣ እንዲህም አድርጎ ለእንስሳት ሳርን የሚያበቅል፣ ወሐመልማለ ለቅኔ እጓለ እመሕያው፣ ለሰው ልጅ እህሉን ተክሉን የሚያበቅለው እርሱ ነው እያለ ይገልጽልናል። ይሄ በእርግጠኝነት እግዚአብሔር የሚገለጽበት የሚመሰገንበት የእሱ ድርሻ ነው። ምስጋና ማቅረብ ማለት የእግዚአብሔርን ውለታ መዘከር ማለት ነው። የእግዚአብሔር ውለታ እኛ ተናግረን ዘርዝረን አንጨርሰውም። እንኳን እኛ የማይደክም አንደበት ያላቸው መላእክትም ዘርዝረው አይጨርሱትም። ግን እንደው በእውነት ያለውን ነገር በአቅማችን በልካችን እንኳ እየተደረገ ያለውን እንድንገልጽ በወቅት እግዚአብሔር እያደረገ ያለው ፊት ለፊታችን ያለውን እያየን እንድናመሰግን ቅዱስ ዳዊት እንደተጠቀመበት እንድንጠቀም ይህንን ይገልጻሉ። የዛሬው ዕለት ምስባክ ይህንን ያስረዳል ማለት ነው። በዚህ ደመና ተገልጿል። ሰማይን በደመና የሚሸፍነው ሰማይ አይደለም። ያው እኛ በምድር ላይ ሆነን ወደ ላይ ስናይ ያው ሰማይ ተሸፈነ ብለን እንላለን እንጂ በእውነት ጥላ ሆኖ የሚዘረጋው ለእኛ ነው አገልግሎቱ። ከፀሐይ ሐሩርም የምንከላከልበት ነው። ደመና አይነተ ብዙ ነው። እስራኤላውያን በተለያየ መልክ ተገልግለውበታል። ምንጣፍ ሆኖ ያገለገላቸው ደመና አለ። መጋረጃ ሆኖ በቀኝ በግራ በፊት በኋላ ያገለገላቸው ደመና አለ። የብርሃን ምሰሶ ሆኖ መሀል ላይ ደግሞ ሲያገለግላቸው የነበረ ደመና አለ። ጥላ ሆኖ ከላይ እንደ ጃን ጥላ ተዘርግቶ ሲያገለግላቸው የነበረ ደመና አለ። አሁንም የእግዚአብሔር መግቦት አልተቋረጠም። የግድ ምንጣፍ ሆኖ ታች መዘርጋት የለበትም። ጥላ ሆኖ ግን ለሁላችንም እየተዘረጋ በፀሐይ ሐሩራማ በሆኑ ቦታዎች ላይ ደመና በእውነት እንደ ጥጥ እንደተባዘተ ጥጥ ሆኖ ከላይ በአውሮፕላን ሲታይ በጣም በሚያምር ስርዓት ተዘርግቶ ይታያል። ከታች በምድር ሆነም ስናየው ሰማዩን አልብሶ ሲታይ ያስደስታል። እና በዚህ በደመና እግዚአብሔር ይመሰገናል። ደመና መጓጓዣ ሆኖ ደግሞ ሲያገለግል ታያላችሁ። ቅዱሳን በደመና ይጓጓዛሉ። እግዚአብሔርም ክብሩን ሲገልጽ በደመና ይገልጻል። በዕርገቱ ዕለትም በደብረ ታቦርም ጊዜ ባህርያዊ ክብሩን ሲገልጽ በደመና ነው የገለጸው። የመንፈስ ቅዱስም ምሳሌ ነው በምስጢር ደረጃ። እና በዚህ ሁሉ እግዚአብሔር ይከብራል። ደመናውንም ያዘጋጀ እርሱ ስለሆነ ክረምትንም ወቅቶችን ማፈራረቅ ነው። ይሄ ደግሞ ወያስተደሉ ክረምተ ማለት በጋና ክረምትን ከዛ በጋና መዓልትና ሌሊትን ማፈራረቅ የሌላ ሰው ድርሻ አይደለም፣ የራሱ የእግዚአብሔር ድርሻ ነው። በዚህም እግዚአብሔር ይከብራል፣ ይመሰገንበታል። እና ዳዊት ይህንን እያመሰገነ ተጠቅሞበታል። ቤተ ክርስቲያንም እንደ ቅዱስ ዳዊት እኛ እንድንጠቀም ይህንን እያዘጋጀች በወቅት ታቀርብልናለች። ቀጥሎ የሚነበብልን የወንጌል ክፍል ምዕራፍ 13 የቅዱስ ማቴዎስ ወንጌል ነው። ምሳሌ ዘር እየተባለ ይታወቃል። ስለ ዘርና ስለ ዘሪው የሚገለጽ ነው። በዛ ውስጥ ያለው እስካሁን ያየነው ደመናን አይተናል፣ ዝናምን አይተናል። የቅዱሳንም ጸሎት አንዱ ለአንዱ ሲጸልይ የሚያገኘው ጥቅም ምን እንደሆነ በመልእክታቱ ተረድተናል። የትንሣኤ ሙታንን ምስጢር በምሳሌ ዘር ተመልክተናል። አሁን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በሰፊ ምሳሌ ባስተማረበት ክፍል ምዕራፍ 13 የማቴዎስ ወንጌል ላይ የዘር ምሳሌ እናያለን። በዚህ ክፍል ዘሪ ሊዘራ ወጣ። ዘሩ እጅግ የተበጠረ የተንጠረጠረ ንጹሕ ዘር ነው። አንድ ዘር ብቻ ነው እና በሚዘራበት ጊዜ ዘሩ የሚያርፍበት ቦታ የተለያየ ነበረ። አንዳንዱ መንገድ ላይ ወደቀ። ሲዘራ መንገድ ላይ ሲወድቅ የሚሸፈንበት አፈር የሚለብሰው ነገር አይኖርም። እንስሳትም ሰውም የሚረግጡት ነውና ፈጦ ገጦ ነው የሚታየው ዘሩ። በዛ ሰዓት የሰማይ ወፎች እየመጡ ለቀሙት፣ ለመብቀል እድል ሳይገጥመው ቀረ። አንዳንዱ ደግሞ በጭንጫ ላይ ወደቀ። ትንሽ አፈር ያለው ወደ ታች ግን ስር መስደጃ የሌለው ነው ጭንጫ የሚባለው፣ በጣም ትንሽ አፈር ለመብቀል እድል ይኖረዋል። ምክንያቱም ከላይ ዝናም ሲዘንም እርጥበት አለ፣ ሙቀትም አለ። በሁለቱ መብቀል ስለሚችል በቀለ፣ ፈጥኖ ይበቅላል። ግን ፀሐይ በወጣ ጊዜ መጽለወ ወየብሰ፣ ጠወለገ፣ ደረቀ። ለማደግ እድል አልገጠመውም፣ ለማበብም እድል አልገጠመውም ማለት ነው። ሶስተኛው ደግሞ በእሾህ መካከል ወደቀ። ይሄኛው በቀለ ብቻ አይደለም፣ አድጓል፣ እድገት አለው፣ አደገ። ካደገ በኋላ ግን ፍሬ ማፍራት አልቻለም። ወበቂሎ ሦክ ጠበቆ ወሐነቆ፣ ፍሬ እንዳያፈራ እሾህ በሁለት በሶስት ጎን በፊት በኋላ በቀኝ በግራ አጣብቆ ጠርቆ ያዘው፣ ፍሬ ሳያፈራ ቀረ። ሶስቱ በሙሉ የባከኑ ዘሮች ናቸው። ዘሩ ግን አንድ ነው፣ ንጹህ ዘር ነው። ምንም ሌላ ችግር የለበትም። ዘሩ ንጹህ ዘር ነው። አራተኛው ግን በትክክለኛው ማሳ ላይ አረፈ። ይሄኛው 30፣ 60፣ 100ም ያማረ ፍሬ አፈራ። የገበሬው ድካም በዚህ ተካሰ ማለት ነው። የፊተኛው በተለያየ ቦታ የወደቀው በእውነት ድካም ብቻ ሆነ ማለት ነው። ዘሩም ባከነ። በዚህ ላይ ባጭሩ ምሳሌውን ለማየት ጌታችን ያስተማረውን ራሱ ስለተረጎመ ለደቀ መዛሙርቱ ስላስረዳቸው በመንገድ ላይ በአራት ነገሮች የተመሰሉ ማለት ነው የሰዎች ልቡና እንደሆነ ይታወቃል። እና የሰው ልቡና በአራት መደብ ተመድቧል። አንዱ በመንገድ ነው የተመሰለው። መንገድ ማለት ማንም ሰው የሚወጣበት የሚወርድበት ነው። እንዲህ ባለ ምሳሌ የተመሰለው የትኛውም ሀሳብ የሚወጣበት የሚወርድበት ዝም ብሎ የሀሳብ መመላለሻ ሆኖ የቀረ ሰው ወደ ተግባር መለወጥ የማይችል የብዙ ፍላጎቶች ሀሳብ የሰለጠኑበት ማለት ነው። በውሱን ሀሳብ ተግባራዊ ክንውን ለማድረግ ያልታደለ፣ በእቅድ እየተመራ ስራ መስራት ያልቻለ፣ ዝም ብሎ በምኞት ብቻ የቀረ፣ ቁጭ ብሎ ሲመኝ የኖረ፣ እንደው ቁጭ ብሎ በሀብታም ቤትም ወርቅ እየዘገነ መኖር፣ የማንኛውም መኪና የኔ ቢሆን እያለ እየተመኘ መኖር፣ እንዲህ አይነት ምኞት የሚያጠቃው ሰው በመንገድ ምሳሌነት ተገልጿል። ባጭር ለማስቀመጥ እና ስለዚህ የሰማይ ወፎች በሉት ማለት እንግዲህ አጋንንት ፍሬ እንዳያፈራ አደረጉት፣ በወፍ ምሳሌ ተመስለዋል። አሁን እነሱ ቃለ እግዚአብሔርን የሚበሉ ሆነው አይደለም። የተበላ ነገር መብቀል እንደማይችል ሁሉ አጋንንት ያስቀሩት ነገርም እንደዚሁ ስራ ማሰራት ስለማይችል አዘናጉት።
በውስጡ እንዳይኖር አደረጉት ለማለት ነው። ሁለተኛው እንግዲህ በጭንጫ ላይ የበቀለ የተባለው ነው። ጭንጫ ላይ የበቀለ የተባለው ስፍሃ አእምሮ የሌለው፣ ስር መስደድ ያልቻለ፣ ጥልቀት የሌለው እውቀት ማለት ነው። ዝም ብሎ ለብለብ የሆነ፣ በቀላሉ የሚያምን፣ በቀላሉ የሚክድ፣ በቀላሉ የሚደሰት፣ በቀላሉ የሚያዝን፣ አንገቱን እየነቀነቀ ትምህርቱን ሲከታተል የገባው የሚመስል ግን መከራ ሲመጣ ጸንቶ መቆም የማይችል፣ ጥልቀት የሌለው፣ ምጥቀት የሌለው እውቀት ያለው ማለት ነው። በእንደዚህ አይነት ቀላል ልቡና ተብሎም ተገልጿል። በቀላል ልቡና ያረፈ፣ ይህም ዋጋ የለውም። መከራ ሲመጣ ወዲያውኑ ይክዳል፣ መቋቋም አይችልም። ሶስተኛው በእሾህ መካከል የወደቀ የተባለው ደግሞ እንግዲህ ቂመኛ ልብ በእሾህ ምሳሌነት ተገልጿል። አንዱ ነው። የዚህ ዓለም በቅሏል አድጓል ብሎናል፣ እውነት ነው። ግን የዚህ ዓለም ብዕል፣ የዚህ ዓለም ደስታ፣ የዚህ ዓለም ፍላጎት ስራ እንዳይሰራ አንቆ ያስቀረበት ማለት ነው። ቅድሚያ ለስጋዊ ሕይወት ብቻ እየሰጠ የመንፈሳዊ ሕይወትን ለይደር ለወደፊት እሰራዋለሁ በሚል በእቅድ ብቻ እያስቀመጠ ለስጋው ቅድሚያ እየሰጠ የኖረ ሰው በሙሉ በዚህ ምሳሌነት ተገልጿል። ስጋዊ ፍትወት፣ ስጋዊ ፈቃድ፣ የሹመት ስልጣን፣ የሹመት ፍቅር፣ የሀብት ፍቅር፣ የገንዘብ ፍቅር፣ የሕፃን የሴት ፍቅር፣ የልጅ ፍቅር እያሉ አባቶች በብዙ መንገድ ተንትነው አብራርተውታል። ጌታችንም በሚገባ ለደቀ መዛሙርቱ ተርጉሞታል። ብዕል ሰፋጢት፣ ፍቅረ ንዋይ፣ ሀልዮ መንበርት እያለ ጌታችን ለደቀ መዛሙርቱ እንደገለጸው ማለት ነው። ብዕል ሰፋጢት ማለት አታላይ ሀብት። አሁን ቤት መስራት አለብኝ ብሎ ከተነሳ በኋላ ቤት ሰርቶ አሁንም ፎቅ ማድረግ አለብኝ፣ አንድ ፎቅ ቢኖረው ሌላ ብዙ ፎቅ ለመስራት፣ አንድ መኪና ቢኖረው ብዙ መኪና እንደገና ለማድረግ፣ እንዲህ እያለ የባከነ መኖር፣ ጊዜውን በዚህ መፈጸም ብዕል ሰፋጢት ይባላል። ሀልዮ መንበርት የስልጣን ፍቅር፣ ገደብ የለሽ ፍላጎት፣ ዛሬ የዓለማችን ችግር የሆነው። ሶስተኛው እንግዲህ ያው ፍቅረ ብእሲት፣ የሴት ፍቅር ከእግዚአብሔር ፍቅር የበለጠበት፣ የልጅ ፍቅር ከእግዚአብሔር ፍቅር የበለጠበት፣ ይህ ሁሉ በእሾህ መካከል እንደበቀለ ተቆጥሯል ማለት ነው። ፍሬ ሳያፈራ ይቀራል። ቀጥሎ ያለው የመጨረሻው ካሳ የሰጠው በንጹህ በትክክለኛው ማሳ ያረፈው ማለት ስፋ አእምሮ ባለው በትክክልም የተዘራውን ዘር መሸፈን የሚችልም መሬት ያለው ወደታችን ማብቀል ስር መስደድ የሚያስችል አቅም ያለው ቦታ ተብሏል። ማለት የአእምሮ ስፋት፣ የሃይማኖት ጽናት፣ የእውቀት ጥልቀትና ስፋት፣ ወደፊትም ወደኋላም ወደ ቀኝም ወደ ግራም መመዘን የሚያስችል በቂ የመመዘኛ አቅም ያለው፣ ቃሉን ሰምቶ በስራ መግለጽ የሚችል ልብ ነው በዚህ የተመሰለው። ሁላችንም በዚህ ደረጃ እንድንገኝ እግዚአብሔር ይፍቀድልን። ባጭሩ እንግዲህ ዋናው የምሳሌው ዘር ትምህርት የኔ ልብ የትኛው ላይ ነው ያለው ብለን ራሳችን እንድንጠይቅ የሚያስገነዝብ ነው። በመንገድ የተመሰለው ልብ ነው እኔን የሚወክለኝ? በእሾህ መካከል የተባለው ልብ ነው እኔን የሚወክለኝ? ወይስ በጭንጫ የተመሰለው? ወይስ በትክክለኛ ማሳ የተመሰለው? ራሳችንን መመርመር፣ ወደዛኛው ወደ ዋናው ወደ ትክክለኛው በቂ ፍሬ ወደ ሰጠው ጌታውን ገበሬውን ወደ ካሰው ማሳ ለመምጣት ራስን ማስተካከል ነው። ልቦናችን በዚህ ምሳሌነት ተገልጿልና እንግዲህ ይህን ያህል በዚህ በምሳሌ ዘር ያለውን ከተመለከትን እንደሚታወቀው መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ዓመታዊ የልደት በዓሉ ይታሰባል። ቤተክርስቲያን በዓሉን ትዘክራለች፣ ታከብራለች። እድል ገጥሞት በዕለተ ሰንበት ውሏል። እንዲሁ ብናልፈው በረከት ይጎድልብናል እና በረከት የቅዱሳንን በረከት ደግሞ ማግኘት የምንችለው ተጋድሏቸውን፣ የሃይማኖት ጽናታቸውን፣ ለእግዚአብሔር ያላቸውን ፍቅር፣ በእግዚአብሔር ያላቸውንም ታላቅነት መወደድ ስንገልጽ ነው። ይህ በተገለጸ ቁጥር እኛም እንደ ቅዱሳን በእነሱ መንገድ ለመጓዝ አቅም እናገኛለን እና መጥምቀ መለኮት ቅዱስ ዮሐንስ እንደሚታወቀው ከሁለት ጻድቃን ወላጆች የተወለደ ነው። እናት አባቱ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ተብለው በወንጌል የተመሰከረላቸው ናቸው። አባቱ ካህን ነው። እናቱ ቅድስት ኤልሳቤጥ ናት። እናትም አባትም የመንፈስ ቅዱስ ማደሪያዎች ነበሩ። ከእነሱም የተገኘው ፍሬ የመንፈስ ቅዱስ ማደሪያ ነው የሆነ። ገና ሳይወለድ በማኅፀን እያለ እድለኛ ሕፃን በሶስት አካላት ትንቢት የተነገረለት፣ መጀመሪያ በቀደምት ታላላቅ አበይት ነቢያት ነቢዩ ኢሳይያስ ቃለ ዓዋዲ ዘይጸርህ በገዳም ወይብል ጽሑ አፍኖቶ ለእግዚአብሔር፣ የእግዚአብሔር መንገድ ጥረጉ ጎዳናውን ማስተካክሉ እያለ የሚጮህ አዋጅ ነጋሪ ብሎ የመሰከረለት፣ ይህንን ራሱ ቅዱስ ዮሐንስም እንዲህ ተብሎ የተነገረልኝ ነው ብሎ ራሱ ጸሐፍት ፈሪሳውያን መልእክተኛ ልከው ማነህ አንተ ሲሉት የሰጠው ምላሽ ነው። ሁለተኛ የሰማይ መልአክ ነው ትንቢት የተናገረለት፣ ብስራትም ያበሰረለት። ለወላጁ ለአባቱ ብስራት ሲናገር ሙሉ ትንቢት ነው የተናገረው። 6 ነጥቦችን አስቀምጧል። በኤልያስ መንፈስ ይሄዳል፣ በመንፈስ ይሐውር ወበኃይለ ኤልያስ፣ በመንፈስ ቅዱስ ይመራል፣ በመንፈስ ቅዱስ ያድጋል፣ በኤልያስም ኃይል ይሄዳል። በእናቱ ማኅፀን እያለ መንፈስ ቅዱስ ይሞላበታል። ስለዚህ በእግዚአብሔር ፊት ታላቅ ይሆናል። በእውነት በሰው ፊት ታላቅ መሆን በጣም ብዙ ሰው ታላቅ ሆኖ የሚታይ አለ። እሱ ብርቅ አይደለም። በእግዚአብሔር ፊት ታላቅ መሆን ግን መታደል ነው። በእግዚአብሔር ፊት ታላቅ ይሆናል። እውነትም ነው፣ ጌታችንን መስክሮለታል። እና ሴቶች ከወለዷቸው እስካሁን ድረስ ማለት ነው ከብሉይ ኪዳን እስከ ጌታችን ዘመን እስከ መጥምቁ ድረስ የነበሩ ዮሐንስ መጥምቅን የሚበልጥ አልተነሳም ተብሎ የተመሰከረለት ነው እና በእግዚአብሔር ፊት ታላቅ ይሆናል ተብሎ ተገልጿል። እንዲህ አይነት ሕፃን የተገኘው የእግዚአብሔር ማደሪያ ከሆኑ ሰዎች ነው። የእግዚአብሔር ማደሪያ መሆን ከቻለን የእግዚአብሔር ማደሪያ የሚሆኑ ልጆችን ለማበርከት አይከብደንም። መንፈስ ቅዱስ ያደረበት ወላጅ መንፈስ ቅዱስ የሚያድርበትን ፍሬ ያበረክታል እና ይህ ሕፃን ምን ይሆን ተብሎ ያነጋገረ ነው በወቅቱ እና ለብዙዎች ደስታ ምክንያት ይሆናል። ብዙዎች በመወለዱ ደስ ይላቸዋል። ከብዙዎቹ መካከል እኛም ደስ ብሎናል። የአምላካችንን ማንነት ለማስረዳት የደከመልን ያስተማረን ሐዋርያ ነውና የነቢያት መደምደሚያ፣ የሐዋርያት መጀመሪያ፣ የብሉይ ኪዳን መጨረሻ፣ የሐዲስ ኪዳን መነሻ የሆነ ታላቅ አባት ነው። በረከቱ በሁላችንም ላይ ይደር። በረከቱን በጻድቁ በነቢዩ በሐዋርያው በመጥምቁ በቅዱስ ዮሐንስ አማካኝነት ፈጣሪያችን ለሁላችንም ያድለን። በዕለቱ በሰፊው ታቦቱ በሚነግስበት ጽላቱ ባለበት በሰፊው ታሪኩ ይነገራል። በሌላም በሁሉም አጥቢያ አብያተ ክርስቲያናት በሚመቸው መድረክ ሁሉ የቅዱስ ዮሐንስ ተአምር ይነገረናል። በመነሻነት ይህን ያህል ካየን ይበቃናል። በሁሉም በረከት እንድናገኝበት ቅዱሳንን የምንመስልበት ሕይወታችን እንዲሆን ፈጣሪያችን የቅዱስ ዮሐንስ አምላክ እሱ በቸርነቱ ይርዳን፣ ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ